ጾታዊ ጥቃት ነው። ጾታዊ ጥቃትና እንዴት መከላከል እንችላለን፣ ምን አይነት ጥንቃቄዎች ማድረግ አለብን የሚለው መሰረታዊ መረጃዎችን ለመስጠት ያህል ነው። መሰረታዊ sister በጣም በደንብ መንገር ፈልጋለች። የኢትዮጵያንም በአጠቃላይ ያለውን ምን ማለት እንደሆነ ልታስረዳን ሞክራለች። በደንብ ነው ግልጽ አድርጋ ነው የነገረችን። እዚህ ላይ ያው ትንሽ ብጨምር ነው እና ይሄ ጾታዊ ጥቃት የሚለውን ነገር ትንሽ ያው አሁን በጣም ያሰፉታል። በዚህ ዘመን በጣም እየሰፋ ነው። በጣም እየሰፋ በየቀኑ በየቀኑ እየሰፋ በየቀኑ እየተጨመረ ያለ ነገር ነው። እንትኑ እንደ ችግሩም በጣም ጠለቅ ያለ ነው። ችግሩ እንዲሁ በቀላሉ የሚታወቅ አይደለም። በጣም ብዙ ብዙ የተወሳሰበ ስለሆነ ማለት ነው። የተወሳሰበ ነው። ከዛ የተነሳ እንዲሁ ለመድረስ ችግሮቹ ላይ ለመድረስም ለማወቅም በጣም አስቸጋሪ ነው። አንደኛው አስቸጋሪ የሚያደርገው ምንድነው? ባህሪው ነው። በባህሪው የተነሳ አብዛኛው ሪፖርት አይደረግም፣ አብዛኛው አይነገርም። እንደውም 25%ቱ ነው ፖሊስ ጋር የሚመጡት 25%ቶቹ ናቸው ይባላል። ከዛ 50ዎቹ ይናገራሉ፣ ለዘመድ ወይ ለሆነ ሰው ይናገራል ግማሹ። ከዛ ውስጥ 25%ቱ ነው ወደ ፖሊስ የሚመጣው። ከ25%ቱ ከመጣው ራሱ ፖሊሶቹ በሽማግሌ በምናምን አድርገው ትክክለኛ የሆነ የሚገባትን የሚገባውን እንክብካቤ ሳይገኝ በማህበረሰብ ውስጥ ይቀራል። ለዛ ትንሽ የተወሳሰበ ነው። ሌላኛው ይሄ የአመለካከት ለነገሩ ያለው አመለካከት ራሱ በጣም የተዛባ ስለሆነ በማህበረሰባችን ያለው አመለካከት የተዛባ ስለሆነ again ትክክለኛው ችግሩ ላይ ለመድረስ በጣም ከባድ ነው። ከዛ ዋናው ከመነሻው ሄዶ ከእሱ ለመከላከል አስቸጋሪ ነው የሚሆነው። ለዛ ነው በየቀኑ በየቀኑ እየጨመረ እየጨመረ definition ኑ እየጨመረ ነው የሚሄደው። በዋናነት ጾታዊ ጥቃት የሚባለው በእንግሊዝኛ ብዙ የሚቀራረቡ ቃላት አሉ። Gender based violence ነው የሚለው፣ violence against women የሚል አለ። ከዛ ውስጥ ስንገባ ደግሞ intimate partner violence የሚላል፣ domestic violence ይላል፣ adolescent violence፣ child abuse እያለ ይቀጥላል። በጣም ብዙ ሰፋ ያሉ እንትኖች ናቸው ያሉት። ግን የሚያስማማ ምንድን ነው? ማንኛውም ጥቃት በሴት ላይ የሚደርስ ወይ በህፃናት ላይ የሚደርስ ጾታዊ ከሆነ ጾታን መሰረት ያደረገ ጥቃት ማለት ነው። ስለዚህ ጾታን መሰረት ያደረገ target ኡ ጾታን መሰረት ያደረገ የአካል ሊሆን ይችላል፣ ሳይኮሎጂ ሊሆን ይችላል፣ የወሲብ ጥቃት ሊሆን ይችላል። እና እነዚህ ሶስቱ በማንኛውም መንገድ ጾታን መሰረት ያደረጉ እነዚህ የሚደርሱት እንደ ጾታዊ ጥቃት ይቆጠራሉ ማለት ነው። ስለዚህ የአካል ቅድም sister ስትናገር ነበር። በአካል መምታት ሊሆን ይችላል፣ መንካት ሊሆን ይችላል፣ መቧጨር፣ ማንኛውም ነገር አካሏ ላይ የሚያደርስ እሱ እንደ ጥቃት ነው የሚቆጠረው ማለት ነው። ሳይኮሎጂ የሚባለው psychological መንካት፣ መሳደብ፣ ዝቅ አድርጎ ማየት፣ መናገር፣ ማንቋሸሽ፣ እንደማትችል መናገር፣ መብቷን መከልከል፣ እነዚህ psychological emotionally psychological የሚጎዱ emotionally ደግሞ አለመረዳት፣ ስሜቷን፣ መብቷን መከልከል፣ እንደዚህ አይነት ነገሮች አሉ። በጾታ በወሲብ ደግሞ ሳትፈልግ የሚደረግ ማንኛውም ወሲብ በማንኛውም ቦታ በማንኛውም ነገር በሚደረግ ወሲብ በማንኛውም ባልና ሚስት ሊሆኑ ይችላሉ፣ ጓደኛሞች ሊሆኑ ይችላሉ። በእነዚህ መሀል የሚደረግ ማንኛውም ሳይፈለግ በሁለቱ በኩል በተለይ አንደኛው ወገን ሳይፈልግ አንደኛው ወገን ፍቃዱን ሳይሰጥ የሚደረግ ግንኙነት ለጥቃት ነው የሚቆጠረው ማለት ነው።
ስለዚህ እነዚህ ሲፍታቱ በጣም ረዥም በጣም ሰፊ ናቸው። አሁን እንደውም በዘመኑ ብዙ ነገር እያስገቡ ነው። እና በዋናነት እኛ ማወቅ ያለብን ምንድን ማን ናቸው እዚህ ላይ ተጠቂዎች ማን ናቸው፣ የተጋለጡ ሰዎች እነማን ናቸው የሚለውን ነገር ስናቅ መከላከል እንችላለን። ልጆቻችንን፣ እህቶቻችንን፣ ቤት ያሉ ዘመዶቻችንን መከላከል እንችላለን። ስለዚህ በዋናነት የሚጠቁት minority የሚባሉት ናቸው። Minority የሚባሉ group ኦች አሉ። Minorities ለማለት የሚባሉት ያው አናሳ፣ ትንሽ፣ ከአብዛኛው ውስጥ ትንሽ ተብሎ የሚታዩ ለምሳሌ ሊሆን ይችላል። ለምሳሌ አሁን minority የሚባለው የቤት ሰራተኞች ሊሆኑ ይችላሉ። ቤት ውስጥ ተጠልለው ያሉ፣ የሆነ ሰዎች ተጠልለው ያሉ ሰዎች፣ ሴቶች በጣም ይጠቃሉ። የአካል ጉዳተኞች በጣም ይጠቃሉ። አካል ጉዳተኛ ማንኛውም ሊሆን ይችላል። ለመጠቃት በጣም የተጋለጡ ናቸው። ህፃናት ራሳቸውን መከላከል ማይችሉት በጣም የተጠቁ ናቸው። ትላልቅ አዛውንቶች፣ ትላልቅ ሰዎች፣ ትላልቅ ሴቶች በጣም ተጋላጭ ናቸው። ራሳቸውን መከላከል አይችሉም። Minority ናቸው። Easily መጎዳት ይችላሉ ማለት ነው። Economically ጠንካራ ያልሆኑ፣ ገንዘብ dependent የሆኑ ሰዎች፣ ሴቶች ማለት dependent፣ በአንድ ሰው dependent የሆኑ ሰዎች በጣም ሊጠቁ ይችላሉ። ከሌላ ሀገር የመጡት አሁን መጠለያ የላቸው ከገጠር የመጡ ሴቶች፣ ሌላ ሀገር ስደተኞች በጣም ሊጠቁ ይችላሉ። ውጭ ሀገር ከሆነ immigrant undocumented ያልተመዘገቡ ስደተኞች ማለት ነው። በጣም ይጠቃሉ። ምክንያቱም የህግ ከለላ ስለሌላቸው ማለት ነው። መሄጃ የሌላቸው ሰዎች፣ ማንም ሰው መሄጃ የሌለ ሰው ብቸኛ በጣም የሚጠቁት ብቸኛ ጓደኛ የሌላቸው ሴት ከሆኑ ጓደኛ ትምህርት ቤቱን ጓደኛ የሌላቸው ሴቶች ጓደኛ በብዙ ምክንያት ሊሆን ይችላል። በልጅነት የተጎዱ፣ ቤተሰብ ያገለላቸው እንደዚህ አይነት ሰዎች በጣም ይጠቃሉ። እንደዚህ አይነት ሰዎችን በጣም መከላከል አለብን እኛ። ብዙ ጊዜ ብቻ የሚሆኑ ሴቶች፣ ብቻቸው የሚሆኑ ወንዶች፣ በጣም shy፣ በጣም የሚያፍሩ፣ በጣም የሚፈሩ ልጆች ማለት ነው። Emotionally ሲያድጉ psychologically የተጎዱ ሴቶች አሉ። በብዙ ነገር ከቤተሰብ አንጻር ማለት ነው። በአሳዳጊ የተበደሉ ማለት አሳዳጊ ሲያሳድጋቸው የጎዳቸው ቤተሰቦች፣ family ቤተሰብ ጋር ያላደጉ እነዚህ ሰዎች በጣም ይጠቃሉ። ተከራይቶ ብቻቸው የሚኖሩ ሴቶች በጣም ይጠቃሉ። እና እንደዚህ አይነት ሴቶች ላይ ነው ጥቃት ብዙ ጊዜ። እነዚህ የሚያጠቁ ሰዎችም እንደዚህ አይነት ሰዎችን መርጠው ነው ያጠቁት እንጂ ራሳቸውን የሚከላከሉትን፣ ዘመድ ያላቸውን፣ ጠንካራ የሆኑትን፣ ገንዘብ ያላቸው ምናምን አይጠቁም ማለት አይ እንትን አይሉም። ይጠቃሉ፣ ግን በጣም አንዳንድ attack ማለት ነው። ስለዚህ እነዚህ ሰዎችን በጎሳ ሊሆን ይችላል። አሁን ደግሞ በ race ላይ ሲመጣ በጣም አናሳ የሚባሉ ለምሳሌ የሆነ መንደር ውስጥ አናሳ ተብሎ ቁጥራቸው ትንሽ የሆነ ጎሳ ካለ እሱም የመጠቃት chance ከፍተኛ ነው የሚሆነው ማለት ነው። አሁን በእኛ scenario ከሄድን እኛ ሀገር ብዙ ጊዜ የሚመጡት እንዳልኳችሁ በአእምሮ emotional የተጎዱ ሴቶች በአእምሮ ሊሆን ይችላል። Emotional psychological የተጎዱ በአእምሮ የአእምሮ በሽታ ሊሆን ይችላሉ። በጣም depressed የሆኑ ሰዎች፣ ድባቴ ውስጥ ያሉ ሴቶች፣ ራሳቸውን ያገለሉ ከማህበረሰቡ ያሉ ሰዎች ተጠቅተው ነው የሚመጡት። ህፃናት መከላከል ስለማይችሉ ራሳቸውን፣ ሴተኛ አዳሪዎች በጣም ይጠቃሉ። ስለዚህ ማን ነው ደግሞ የሚያጠቃው? ማን ነው የሚጠቁት? እነዚህ ሆነው ብዙ ጊዜ የሚያጠቃው ማን ነው የሚለውን ደግሞ ስናወራ ማን ሊያጠቃ ይችላል? በዋናነት intimate partner violence የሚለው ነው በጣም ከፍተኛው የሚይዘው። Intimate partner violence የሚባለው በጣም intimate የሆነ ሰው ነው የሚያጠቃው። አሳዳጊ በጣም የሚያጠቃው። ልጆቻችሁን አሁን ስትልኩ አሁን ሆነ ሴት ልጅን ወንድ ጋር፣ ወንድ ሆኖ ቅርብ ዘመድ የሆነ ወንድ ጋር ማኖር ራሱ አንደኛው የደረሰች ሴት ልጅ እንደዛ ማኖር፣ ህፃን ልጅም ብትሆን እንደዛ ከተደረገ በጣም intimate የመጠቃት chance ዋ በጣም ከፍተኛ ነው የሚሆነው። በጣም ጥናቶች የሚያሳዩት intimate ቅርብ ሰዎች ናቸው። የቤተክርስቲያን የነፍስ አባት የሚባሉ አሳዳጊ፣ እነዚህ የሚችሉ ገንዘብ ያላቸው ሰዎች ማለት ነው። በገንዘብ manipulate ማድረግ የሚችሉ ሰዎች፣ ሌላ ሰው dependent እንዲሆን፣ በሱ ላይ በጣም ተጠግታ እንድትኖር በማድረግ እነዚህ ሰዎች ያጠቃሉ። Economically ሴቶች፣ economically ጠንካራ ያሉ ሴቶች የመጠቃት chance ኣቸው ከፍተኛ ነው። ለዛ ነው ብዙን ጊዜ women empowerment፣ ሴቶችን ማብቃት አለብን፣ economically በተለይ ማብቃት አለብን፣ በትምህርት ማብቃት አለብን የሚባለው intervention ኑ ለምንድን ነው? በጣም ሴት ልጅ በባሏ ላይ ብዙ ጊዜ እኛ ሀገር ጥቃቱ አሁን አይመዘገብም እንጂ በጣም ከፍተኛ ነው። ለምን? Economically ሴቶቻችን በጣም ጠንካራ አይደሉም፣ dependent ናቸው። ለዛ በጣም ይጠቃሉ። መብት የላቸው። ቤት ውስጥ ወሲብ ሲደረግ መብት የላቸው። እሱ በፈለገ ጊዜ ነው የሚያደርገው። ገንዘብ አይሰጥም ከፈለገ፣ እንደ abuse ይጠቀማል። ይሄ sexual coercion የሚባለው አለ። Normally sexual coercion የሚባለው ምንድን ነው? Reproductive coercion የሚባለው even ኢኮኖሚን በመጠቀም እንድታረግዝ ማለት፣ ሳትፈልግ እንድታረግዝ፣ በእሷ ያልተፈለገ ግን እሱ ስለሚፈልግ የሆነ ነገር ይዞባት እንድታረግዝ ማለት ነው። ስለዚህ የሆነ power ያላቸው ሰዎች ናቸው አጥቂዎች ማለት ነው። Power ያላቸው ሰዎች ናቸው አጥቂዎች። ገንዘብ ያላቸው ሰዎች ናቸው አጥቂዎች። አሳዳጊዎች ናቸው አጥቂዎች። ሞዴል የሚታዩ፣ እንደ ሞዴል የሚታዩ ሰዎች ናቸው አጥቂዎች። በሌላ ሞዴል ማለት መንፈሳዊ ሊሆን ይችላል። መንፈሳዊ ሰዎች ማለት ነው። የቤተክርስቲያን ሰዎች እንደ ሞዴል ስለሚታዩ ለማጥቃት በጣም ቅርብ ናቸው እነሱ። እንደ ቤት ውስጥ አባት የሚታዩ ሰዎች፣ እንደ ትልቅ የምናያቸው ሰዎች ናቸው የሚያጠቁት። እንደዚህ አይነት ሰዎች ናቸው የሚያጠቁት ማለት። ስለዚህ የሚጠቁትን አውታን ሊያጠቁ የሚችሉ ሰዎችን ያውታል። ስለዚህ እነዚህ ሰዎችን ስናይ እኛ ጥንቃቄ ማድረግ አለብን። በጣም ጥንቃቄ ማድረግ አለብን ማለት ነው። ስለዚህ ተጠቅተው ይመጣሉ፣ ይጠቃሉ። ምን አይነት ጥቃት ይደርሳል? የወሲብ ጥቃት ሊሆን ይችላል፣ physical abuse ሊሆን ይችላል፣ or psychologically ሊሆን ይችላል ማለት ነው። ስለዚህ እንዴት ነው ልንጠረጥር የምንገባው? አሁን ማለት ብዙ ጊዜ ላይነግሩ ይችላሉ። ችግሩ በባህሪው ደግሞ ቅድም እንዳልኳችሁ psychological የተጎዱ የሚጠቁ ሰዎች minority ዎች ስለሆኑ አይናገሩም። በኢኮኖሚ ደግሞ በጣም ደካማ ስለሆኑ አይናገሩም። ለዛ ነው complicate ያደርጋሉ። ቤት ውስጥ ራሳቸውን ያጠፋሉ። ላልተፈለገ እርግዝና፣ ለአባላዘር በሽታ ራሳቸውን በጣም depress ያደርጋሉ። ከዛ የተነሳ ያጠፋሉ ራሳቸውን። Morally በጣም successful ያልሆኑ ሴቶች ሆነው ይቀራሉ ቤት ውስጥ ማለት ነው። መምጣት አይችሉም። ስለዚህ እንዴት ልንጠረጥር እንችላለን? ብዙ በተለይ ህፃን ልጅ ከሆነ ህፃን ልጆች አብዛኛውን ጊዜ የሚጠቁት ከ12 ዓመት እስከ 16 ዓመት ያሉ ሴቶች ናቸው የሚጠቁት። በጣም ሰው ስለሚያምኑ፣ እድሜያቸው ስለሆነ ያምናሉ፣ ይቀርባሉ፣ ይጠቃሉ ማለት ነው። በጣም የህፃናት ከሆነ ደግሞ ይሄ የሚያስጠረጥር፣ ማንኛውም የሚያስጠረጥር የሆነ ሰውን ብዙ ቦታ ላይ ሰውነቷ ላይ መጋጋጥ ካለ፣ መመታት ካለ፣ ብልቷ ላይ ደግሞ የሚደማ ነገር ካለ፣ ብልቷ ላይ ማንኛውም ከብልቷ መጨረሻ ከኋላ በኩል ጉዳት ከደረሰ ያው እንደ ጥቃት መመዝገብ አለበት። እኛ ሀገር ችግሩ፣ እኛ ሀገር አሁን ውጭ ሀገር ከሆነ ይሄንን የሚያይ አሁን Europe፣ አሜሪካ ይሄን የሚያይ የተደራጀ አካል አለ። እኛ ሀገር ግን ጠቂዎች አጥቅተው ራሳቸው ናቸው የሚያመጡት ሆስፒታል፣ ራሳቸው ያመጣሉ። ህጻናት ናቸው፣ minority፣ ቅድም እንዳልኳቸው minority ናቸው። መናገር አይችሉም። ወይ አሳዳጊዋ ከሆነ አሳዳጊዋ ተመልሳ መሄጃ ስለሌላት አትናገርም። ሌላ ሀገር ግን ተመልሳ አትሄድም። የራሷ የሆነ መኖሪያ ይኖራል፣ የምታርፍበት ይኖራል፣ ሁሉ ነገር የተሟላ የምታርፍበት ይኖራል። Rehabilitation center ውስጥ ይገባሉ ቀጥታ። እኛ ሀገር ግን ተመልሶ ወደዛ ስለሚሄዱ አይናገሩም። ራሱ አጥቅቶ ራሱ ያመጣል። ስለዚህ እኛ እንደ ባለሙያ ምንድነው ማድረግ ያለብን የሚለውን ወይም እና እኛ እንደ አንድ ዜጋ ካገኘን እንደዚህ አይነት ሰዎች ምን አይነት ሰዎች ናቸው? በጣም depress የሆኑ፣ ለየት ያሉ፣ ቅድም ካልኳችሁ ሴቶች ውስጥ ካገኛችሁ፣ በጣም psychologically የተጎዳች ሴት፣ ብዙ ቦታ ላይ ሰውነቷ ላይ አንድ ቦታ ሳይሆን ብዙ ቦታ የተመታታ ሰውነቷ አካል ላይ ካለ፣ ለየት ያለ ካላት ጉዳት ጋር ማሄድ ማለት ነው። ስለዚህ ስንጠረጥር ምንድነው ማድረግ ያለብን ነው? ምንድነው ማድረግ ያለብን ስንጠረጥር? ምንም መረጃ ስለሚያስፈልግ ማለት ነው። መረጃዎቹ አሁን ያሉ መረጃዎች በዋናነት እነሱ የሚናገሩት ነው፣ ከነሱ የሚሰጥ ነው። ሌላው ደግሞ በሕክምና የአካል ምርመራ ማለት ነው። ስለዚህ እነሱ የሚናገሩት አለ፣ አካል ምርመራ አለ። ብዙ ጊዜ እነሱ አይናገሩ፣ መናገር በጣም ነው የሚከብዳቸው። በጣም depress ሆኖ ነው፣ በጣም low፣ በጣም ስነ ልቦናቸው ተጎድቶ ነው የሚመጡት። ለመናገር በጣም ይከብዳቸዋል፣ ያፍራሉ፣ በጣም ራሳቸውን ይወቅሳሉ። እኔ አማልዬው ነው ብሎ ያስባሉ። ሴቶቹ ለምሳሌ አንዳንዴ ባለትዳር ሆኖ ሴቷ ራሱ መታ እንደዛ ነው የምትላት፣ አንቺ እንደዚህ አድርገሽ ነው፣ እኔ ነኝ ጥፋተኛ፣ እኔ ነኝ ያማለልኩት፣ እንደዚህ አድርጌ ነው፣ እኔ እንትን አድርጌ ነው፣ እኔ በቃ ሁሉም ነገር ጥፋተኝነት ስለሚሰማቸው አያወሩም። ብዙ ጊዜ መረጃ ማግኘት ይከብዳል ከነሱ። ብዙ ጊዜ ከነሱ መረጃ ማግኘት ይከብዳል። ህፃናት ከሆኑ ቀስ እያደረገ psychological በጣም ስለተጎዱ የ psychologically ስነልቦናቸው መጠገን፣ እነሱ ምንም ተጠያቂ እንዳልሆኑ መናገር፣ ከእሷ ጋር ምንም ግንኙነት እንደሌለ፣ እሷ ምንም ማድረግ እንደማትችል፣ ይሄ ከውጭ የእሷ ከውስጧ ሳይሆን ከውጭ የመጣ ነገር ማለት መከላከል ማለት ነው። ራሷን እንዳትወቅስ፣ life ሌላ እንዳለ፣ ሰውየው እንደሚያዝ የተስፋ በመንገር እንዲያወሩ ቀስ እያደረገ psychological support በመስጠት፣ ድጋፍ በመስጠት እንዲያወሩ ማድረግ ይቻላል። ሌላኛው በአካል የሚደረግ ነው። በአካል ሲደረግ እንዳለች ነው መምጣት ያለባት፣ ከነ ልብሷ ካለው ልብስ ጋር ከነ ሙሉ በወቅቱ ከነበራት ሁኔታ መመለስ ያለባት። አሁን ልብስ ይቀይራሉ፣ ሻወር ወስዶ ነው የሚመጡት፣ ታጥቦ ጽድት ንጹህ ሆና ነው የምትመጣው። እንደዛ ሲሆን መረጃ ይጠፋብናል። ለእኛም ይጠፋል፣ ለባለሙያም መረጃ ይጠፋል፣ ለህግ ባለሙያም መረጃ ይጠፋል። ስለዚህ ምንድነው መደረግ ያለበት? ምንም ልብስ ሻወር መውሰድ አያስፈልግም፣ ልብስ መቀየር አያስፈልግም። እንዳለ ባለሙያ ጋር መታ ከታየች በኋላ፣ ምርመራ ከተወሰደች በኋላ ከዛ በኋላ መታጠብ ትችላለች፣ document ከተወሰደ በኋላ ማለት ነው። ስለዚህ ወደ እኛ ስትመጣ፣ ወደ ጤና ባለሙያ ስትመጣ፣ እንደ ጤና ባለሙያ እኛ የሚመለከተን በዋናነት የሚመለከተን ያሉ በአካል የተገኙ መረጃዎችን በስርዓቱ መመዝገብ፣ ከኛ የሚጠበቀው በስርዓቱ መመዝገብ፣ ከመዘገብን በኋላ በተቻለ መጠን መከላከል የምንችላቸው በሽታዎች ጾታዊ ጥቃት በተለይ ወሲብ ከተደረገ ወደ እሷ እንዳይተላለፍ የአባላዘር በሽታዎችን መመርመር፣ ከአባላዘር ጋር ሄፓታይተስ የሚባል የጉበት በሽታ፣ HIV መመርመር፣ እርግዝና እንዳይከሰት መከላከል እና ክትባት የሚሰጡት ክትባት መስጠት፣ ሕክምና የሚያስፈልጋቸውን የአባላዘር በሽታዎች ማከም እና HIV እንዳይተላለፍ የሚሰጡ መድኃኒቶችን መስጠት ነው። ስለዚህ የአባላዘር በሽታ እንዳይተላለፍ መድኃኒት እንሰጣለን። እርግዝና እንዳይከሰት emergency ባለፈው ያወራነው እርግዝና መድኃኒት እንሰጣለን። የእርግዝና ምርመራ ካረግን በኋላ ሌላኛው የሰውየው ማንነት የሚታወቅ ከሆነ ሰውየው ከተያዘ ደም ምርመራ ይደረጋል፣ HIV ምርመራ። ሰውየው ግን ካልታወቀ የHIV ምርመራ የእሷን እናደርግና HIV ወደ እሷ እንዳይተላለፍ የሚሰጥ መድኃኒት አለ። ከ post exposure prophylaxis የሚባል ከተጋለጠች በኋላ የሚሰጥ የመከላከል እንትን 80 88% ድረስ የመከላከል አቅም አለው። ሌላኛው ሄፓታይትስ፣ አሁን ሄፓታይትስ እንደ አባላዘር በሽታ የሚተላለፍ ስለሆነ ሄፓታይትስ ምርመራ ይደረጋል። ካለት መድኃኒት ይሰጣታል፣ ከሌለ ክትባት ትደረጋለች፣ ክትባት ይሰጣታል ማለት ነው። እርግዝና ምርመራ ይደረጋል። ወደ እርግዝና እንዳይተላለፍ እናደርጋለን። ከዛ ያለውን ነገር ሁሉ document እናደርጋለን፣ ምርመራ እናደርጋለን ማለት ነው። በዋናነት ማንኛውም ሰውነቷ ላይ ያሉ ምልክቶች ይመዘገባሉ። መጋጋጥ ካለ፣ መድማት ምልክት ካለ፣ ብልቷ አካባቢ መጫጫር ካለ፣ ብልቷ አካባቢ የሚደማ ካለ፣ ክብረ ንጽህና ካለ ከሌለ የሚለውን ይጻፋል፣ ይያዛል document ኡ። ብዙን ጊዜ ይሄ ወደ ፊንጢጣዋ በኩል ያለ የማህፀን በር አካባቢ ያሉ ጉዳቶች ከጾታዊ ጥቃት ጋር የተያያዘ ነው የሚሆነው። እንደዚህ አይነት ነገሮችን ሐኪም እንደ ባለሙያ document ማድረግ ነው። ብዙ ነው አሁን የሚያክመው፣ በጣም ብዙ ነው። Psychologist ያስፈልጋል። ሳይኮሎጂዋን የሚጠግን፣ ሞራሏን፣ አሁን ስነ ልቦናዋን የሚያክም ያስፈልጋል። Rehabilitation ያስፈልጋታል። በጣም phase አለው፣ በጣም ብዙ። ከዛ በኋላ እንቅልፍ አይወስዳቸውም። በህልም በቅዠት በጣም ኑሯቸው በጣም አስቸጋሪ ነው። ከባድ የሆነ ህይወት ነው የሚያሳልፉት። ስለዚህ ይሄንን የሚጠግን፣ ይሄንን ሕክምና የሚሰጥ የሳይኮሎጂ ወይም psychiatry ባለሙያ ያስፈልጋል። ስነ ልቦና ባለሙያ ከእሷ ቁጭ ብሎ ክትትል የሚያደርግ ያስፈልጋል ማለት ነው። ሌላኛው የህግ ባለሙያ ያስፈልጋል። ቀጥታ ህግ process ኡ የሚጀምር ያስፈልጋል ማለት ነው። ስለዚህ እነዚህ ፋይናንስ ያስፈልጋል፣ ገንዘብ፣ ማንኛውም ወጪ እንዳታወጣ እዛው ሆና ቆይታ ጨርሳ እስክትወጣ ድረስ፣ የምትሄድበት ራሱ የምትመለስበት ቦታ ተዘጋጅቶ እስክትሄድ ድረስ ክትትል የሚያደርግ ባለሙያ ከሷ ጋር ይሆናል። እና እርግዝናው ከ2 ሳምንት በኋላ ይደገማል። የኤችአይቪ ምርመራውም ይደገማል። ክትትል ያስፈልጋል እና የጉበት በሽታው ምርመራ ክትባቱ ይቀጥላል ማለት ነው። እንደዚህ አይነት ክትትሎች ያስፈልጋሉ። ግን እንደ ጓደኛም እንደ ቤተሰብም የሚጠበቅብን ምንም ሳትሆን እንዳለች መምጣት አለባት። አንደኛ በዋናነት ይሄ እንዳይከሰት ቅድም እንዳልኳችሁ ሊያጠቁ የሚችሉ ሰዎችን ለይቶ ማየት እና ሊጠቁ የሚችሉ ሴቶችን ለይቶ ማየት፣ ህፃናትም ሊሆን ይችላል፣ አዋቂዎችም፣ ማንኛውም ብቻ ሊጠቃ የሚችለውን ለይቶ ማወቅና እነዛ ሰዎችን ለመከላከል መሞከር ነው። ቅድም ያልኳችሁ ሴቶችን ለመከላከል መሞከር ነው። ይጠቃሉ እንደዛ አይነት ሴቶች እና ከተከሰተ ራሱ ቶሎ ምንም ሳይሆን ከነሙሉ እንትኗ ማምጣት ነው። ከነሙሉ ምንም ሳትሆን ሳትቀይር አምጥቶ ለሕክምና እና ለክትትል፣ ለፖሊስም ለመረጃም እንዲከትል እንዲደረግ ማለት ነው።
ሳሚ ይቅርታ፣
አቤት።
ለህፃናት ስለ ወሲብ ምን መናገር እንደሚቻልና ምን
ጥያቄ ነበር። ጥያቄ አልሰማሁም። ለዛ ነው።
ምን እንደሚነገርና ይህ አይነቱ ውይይት በየትኛው እድሜ ክልላቸው ላይ መወያየት ይቻላል? እንደው እዚህ ውስጥ እናቶችም አሉና እንደው በየትኛው እድሜ ክልል ላይ እነዚህ አይነት ውይይቶች መደረግ አለባቸው ትላለህ?
አሁን ሴቶቹ ህፃናት በዋናነት ይሄ sexual orientation፣ sexual ነገር መጠየቅ፣ understand ማድረግ የሚጀምሩት ይሄ ወደ puberty ወደ 8 ዓመት 9 ዓመት አካባቢ ያው ጡታቸው ይሄ በጣም የሚጠቁት ሴቶች አሁን ቅድም እንዳልኳችሁ ከ6 ዓመት እስከ 14 ነው። በዋናነት ይሄ ከ10 እስከ 12 እስከ 14 ያሉ፣ ከ9 ለምን ገና ይሄ ሰውነታቸው ገና የሚደርስበት ጊዜ ነው። የዛኔ ነው በአጠቃላይ ዋናነት የሚጠቁት። ጡታቸው ገና መውጣት ሲጀምር፣ ሰውነታቸው ገዘፍ ማለት ሲጀምር፣ ዳሌያቸው መስፋት ሲጀምር ይሄ 9 አካባቢ ይጀምራል። እንደዚህ አይነት ምልክቶች ያሳያሉ። የ10 11 እያለ በደንብ 12 13 በደንብ በቃ የዛኔ ነው። የዛኔ ከነሱ ከዛ ጋር ተያይዞ ይመጣ ባህሪ ለውጥ አለ። ሴቶች ሰውነታቸው ውስጥ የሆርሞን change ስለሚኖር ህጻናት ባህሪ ለውጥ አለ። ወደ ወንድ መቅረብ፣ ወንድም ሲያዩ orientation ኣቸው ይቀየራል። እነዚህ በጣም የሚጠቁ ሴቶች ናቸው። አንድ የሚጠቁት በባህሪያቸው የተነሳ ማለት ነው፣ ከእድሜው የተነሳ። ሁለተኛ በአይን ውስጥ ይገባል፣ እይታ ውስጥ ይገባሉ። ልጆቹ ሰውነታቸው ስለሚገዝ ስለሚያድግ ለየት ያለ የወንድ አይን ውስጥ ይገባሉ። እና እነዚህ ይሄ ኤጅ ከሆነ ከዚህ ቀደም ብሎ በ5 በ6 ዓመት ላይ ስለዚህ መናገር፣ ልጆቹ ማዘጋጀት፣ ማብቃት በጣም ይመከራል ማለት ነው። በእርግጥ ይሄ issue አሁን ትንሽ ይሄም በጣም የተወሳሰበ ነው። አሁን እንደዚህ በእኛ context ካየን ነው እንጂ በዓለም context ካየን በጣም አውርዶታል፣ ወደ ታች አውርዶታል። Sexual orientation በጣም ወደ ህፃናት አውርዶታል። በጣም ብዙ እነሱ ፈረንጆች sexual orientation የራሱ እንደገና ሌላ ሌላ ስም እየሰጡ ስለሆነ ማለት ነው።
እኛ ግን እንደ ማህበረሰብ በእኛ culture በጣም የሚጠቁት እነዚህ ልጆች ስለሆኑ በ6 ዓመት አካባቢ ጀምሮ ማብቃት ልጆቹን እንዴት ልትጠቃ እንደምትችል፣ ማን ሊያጠቃት እንደምትችል፣ እንዴት ሊያጠቃት እንደምትችል፣ ምን ልታይ እንደሆነ፣ ሰውነቷ ላይ ምን አይነት ለውጥ ሊመጣ እንደሆነ፣ ከዛ በኋላ ከመጣ በኋላ ምን ልታስብ እንደሆነ እናት ቤት ሞዴል መሆን፣ መንገር፣ ቀድሞ ማሳወቅ በጣም በጣም አሪፍ የሆነ እርምጃዎች ናቸው። ቀድሞ ለነገሮቹ መናገር፣ ግልጽ ሆና እንድትናገር ማድረግ፣ intimacy ዋን family ውስጥ ከሆነ ሰው ጋር ቢያንስ ከእናቷ ጋር ግልጽ እንድትሆን ማድረግ ነው። ስለዚህ ይህን ግልጽ ስታደርግ ሁሉ ነገር ግልጽ ሲሆን የሚሰማትን ሁላ የምትናገር ከሆነ ሊያጠቃት የሚችል ሰው ማን እንደሆነም ልትነግር፣ እንትና እንደዚህ አየኝ፣ እንትና እኮ ጡቴን ነካ፣ እንትና ሰውነቴን ነካ፣ እንደዚህ አለኝ፣ አስተያየት ሰጠኝ ምናምን የሚለውን ነገር መድረስ እንችላለን። በእርግጥ ይሄ ከተማ ላይ፣ ገጠር ላይ ትንሽ ከባድ ነው። ያው ወንዝ ይሄዳሉ፣ ብዙ ነገር ይሄዳሉ። እንደዚህ አይነት ሴቶች ብቻቸውን ስለሚገኙ ብቻቸውን በሆኑበት ጊዜ ነው። ብዙን ጊዜ እነዚህ ልጆች ብቻቸውን አለመጣል፣ ብቻቸውን ሲሆኑ ነው ሊጠቁ የሚችሉ። ብቻቸውን ማለት ረዥም ቦታ ብቻቸውን መላክ፣ ውጪ ብቻቸውን እንዲሆኑ ማድረግ፣ ከወንድ ጋር ረዘም ያለ ጊዜ ብቻቸውን እንዲቀመጡ ማድረግ፣ እንደዚህ እንደዚህ አይነት ነገሮች እንዲጠቁ ያደርጋል። ስለዚህ በዚህ እድሜ ከ5 ከ6 ዓመት ጀምሮ ልጆቹ ማብቃት በጣም ጥሩ የሆነ ነገር ነው ተብሎ ነው እንትን የሚደረገው የሚመከሩ በእኛ ሀገር በእኛ context ማለት ነው።
አመሰግናለሁ ተሚ። ግን ያው አንዳንድ ጊዜ ሁሉም ነገሮች የጎንዮሽ ነገር ይኖረዋል። መድኃኒት እንኳን በአቅሙ side effect አለው አይደለ?
አዎ።
እንደነዚህም አይነት ነገሮች የጎንዮሽ ነገር አላቸው። ከምን አንጻር ነው? አንዳንድ ህጻናቶች የነገርካቸውን ነገር ብቻ ነው ሲያስተምሯቸው። ያው አንዳንድ ቦታዎች ላይ ትምህርትም ሲሰጥ ለህጻናቶች በአሻንጉሊት መልክ በሰውነታቸው ቅርጽ ይሄ የሚነካ፣ ይሄ ማይነካ፣ ሌላ ሰው ማይነካው፣ ይሄ አንቺ ብቻ እየተባለ የሚሰጣቸው ትምህርቶች አሉ በውጭ ሀገራቶች ላይ። በዚህም አንዳንዴ ሞዴል ክሊኒኮች ላይ እንደዚህ አይነት ነገሮች አሉና
አዎ። አዎ።
አንዴ ትዝ ይልህ ከሆነ ያኔ ፕሮፌሰር ጋር አብረን በምንሰራበት ሰዓት ታስታውስ ከሆነ አላውቅም፣ እና የዛን ሰሞን በጣም ነበር እንደዚህ sexual assault ኦች የሚመጡት። እና አንዳንድ ህጻናቶች ቀድመው ሲነገራቸው ማንኛውም ዘመድም ጎረቤትም እቅፍ ህጻናትና መቼም የሚያማምሩ ህጻናቶች ስታይ አቅፈ የመሳም የተለመደ ነው አይደለ?
እም፣
እና ብዙ ጊዜ እንደዛ አይነት ነገር okay ሊደፍረኝ ነው ምናምን ብለው ይቀውጡታል።
እም፣
እና በቃ ልጄ የተደፈረች ምናምን ብላ ነው ይዛ የመጣችው እናት። ታስታውሳለህ? ያንን ወቅት ፕሮፌሰር በጣም በቃ ቁጭ ብሎ ያለቀሰበት ቀን ነው። እና ሁሌ ማረሳው ነገርም ስለሆነ ነው እንደው ትዝ ይልህ ከነበረ ነው። እና እባካችሁ አለ ተማሪዎችን ሰብስቦና የማንንም ልጅ እንዳታቅፍ፣ የእህቴ ልጅ የአክስቴ ልጅ ምናምን ብለህ እንዳታቅፍ ሲለው፣ እንዴ የእህቶቼን ልጅማ አቅፋለሁ ሲለው እንግዲህ ያው እስር ቤት ትገባታለህ ነው ያለው። ታስታውስ ከሆነ አላውቅም እንግዲህ የሆነ የዛ ወቅት ላይ የነበረ ነገር አለና ይሄን ያህል ነው ዛሬ ሰው እየተፈራ ያለው።
እም፣ እም፣
እና አንዳንዴ ለልጆችም ስንናገር የጎንዮሽ ነገሩ ሊበዛ ይችላል። ምክንያቱም ልጅቷን እቅፍ አድርጎ አቅፎ ሲያቅፋት ነው ያንን አይነት ነገር ያለችው እና እናት ስትመጣ ብድ ነው ያለችው እና አቀፈኝ ሊደፍረኝ ነበረ ነው ያለቻት። እና አንዳንዴ የምንናገረውንም ነገር ስንመርጥ በደንብ ካለየ ነው የሚያመጣው የጎንዮሽ ጉዳትም የዛን ያህል traumatize አድርጎ የሚያልፍ ነገር ነው እና ጥንቃቄ መውሰድም እንዳለብን በዛች ለመጨመር ያህል ነው።
አ፣
እንግዲህ ልምድ ጥያቄ የለህም አንተስ?
okay።
አይ፣ በእኔ በኩል የቀረበው ሀሳብ በጣም ቆንጆ ነው። እንግዲህ ዛሬ በራችን ስላላንኳኳ ነገ አንኳኳ ማለት አይደለም። የጎረቤት ቤት ሲንኳኳ ቀጥሎ ያንቺ ወይም ደግሞ ያንተ ቤት ሊንኳኳ እንደሚችል መገንዘቡ ጥሩ ነው እና ችግሮች ከመምጣታቸው በፊት፣ ከችግሮቹ በፊት ቀድሞ አንድን ነገር ማወቅ ተገቢነት አለው። ምክንያቱም ዘንድሮ generation ኑ እየተኮላሸ ያለ generation ነው እና ይሉኝታ የሌለው፣ ርህራሄ የሌለው generation ነው ያለው። ዶክተር ቅድም ሲያስተምር ነበረ። እንግዲህ ጡቷ ጉብ ጉብ ሲልና ዳሌዋ ሰፋ ሰፋ ሲል እይታ ውስጥ ትገባለች። ኮርማዎች አሉ በየሰፈሩ ቁጭ ብሎ እንደ ፍየል የሚያመነዥጉ ቅጠል፣ እነሱ ናቸው እንግዲህ ትንኮሳ የሚያደርሱባት እቺን ሴት ገጠር ብቻ ሳይሆን ከተማ ውስጥ። እኔም ብዙ የማውቃቸው ታሪኮች አሉ።
ሴቶችን ብቻ አይደለም ወንዶችን ላይ ጭምር ይደርሳል እና ወንዶች ህጻናት ላይ ትንኮሳ ይደርሳል። Personally እኔም አጋጥሞኝ ያውቃል። ቅድም አጋጥሞች ያውቃሉ በምትሉት ነገር አጋጥሞኝ ያውቃል። ልጅ እያለሁ በህይወቴ መቼም መጥፎ ነገር አይረሳም እና ቺቺኒያ ነው የኛ ቤት። ውራይል ቤተክርስቲያን አካባቢ የህንፃ መሳሪያዎች አሉ። ያኔ ስልክ አልነበረም በየቤቱ እና የግድግዳ ስልክ ላይ ነበር የሚደወለው። ካስታወሳችሁ 20 ሳንቲም 50 ሳንቲም እያስገባን እና አንዳንድ ቦታዎች ደውል ነበረ እና ለመደወል ውራይል አካባቢ ሄጄ እያወራሁ ሳንቲም አለቀብኝ። ያለኝ አማራጭ አንድ ሱቅ ለመዘርዘር ነበር የሄድኩት። በሄድኩበት ሰዓት ግን በጣም አሳፋሪ ነገር ነው ያጋጠመኝ። የሱቁ ባለቤት እሺ እያለ እያዋራ ይሄ ማማለል የሚሉት አይነት style የለም ይታገለኝ ነበረ በሚያደርጋቸው ነገሮች እና በጣም ነው በቃ ያፈርኩት። መጨረሻ ባልስጥ ብሎ ጭብጦ I'm sorry ይሄን ቃል በመጠቀሜ በጣም ነው አሳፋሪ። የሽንት መሽኛውን ነበር ያስነካኝና እናቴ ትነግረኝ ነበር። አሁን sister እንዳለችው የማይነኩ part ኦች እና ያንተ ወይ ደግሞ ያንቺ የሆኑ part ኦች ተብሎ የሚነገሩ ነገሮች አሉ። እነሱ ነገሮች ቤት ውስጥ ይነገረኝ ነበር ከልጅነት ጀምሮ እና ያንን ስለማውቅ እንዲህ እንዲህ ይደረጋል ሲባል ስለምሰማ ሮጬ ነው የወጣሁት። ሮጬ ወጥቼ አምልጫለሁ እና እኔም አልተኛውም። ቤት ሄጄ ለእናቴ ነገርኳት። ለሰፈር ሰው ሰዎች ነገርን። የሰፈር ሰው ግር ብሎ ነው የሄደው እና ያው ችግር ተፈጥሮ የሰውየው ሱቅ መስታወቱ እስከ መሰባበር ደረጃ ነበር የደረሰው። እኔም በግሌ አጋጥሞኛል ልላችሁ ፈልጌ ነው እና ሌሎችም ብዙ የማውቃቸው ታሪኮች አሉ። የተነሳው ርዕስ ተገቢነት አለው፣ ጥሩ ነው። ዛሬ even እዚህ ውስጥ የሌሉ አሉ፣ ግን inbox ም እንደዚህ አይነት ችግር የደረሰባቸው እህቶቻችን አሉ። Inbox ያወሩ ቴሌግራም ላይ በጣም ነው የሚያሳዝነው። ብዙ ነገር ደርሶባቸው ከዛ ችግር ውስጥ ወጥተው ግን ዛሬ በውጭው ዓለም ስራ ሰርተው እየተለወጡ ያሉ እህቶቻችን አሉ። ዛሬ እንደ ቀልድ ላይ ሊታይ አይገባም። ይሄ ነገር serious ነው። ነገ አንቺ ልጅ ትወልጃለሽ፣ ትወልዳለህ አንተ። ችግሮች ይመጣሉ አይመጡም አይባልም። ሲመጡ ግን እንዴት ነው መከላከል የምንችለው? ልጆቻችን እንዴት ነው ማስተማር ያለብን? ምንድን ነው ማድረግ ያለብን? ዛሬ ትምህርት ወስደናል። ዶክተር እናመሰግናለን፣ sister እናመሰግናለን። እስቲ አንድ እንግዳ ገብታለች፣ ቤትሻዬ ገብታለች። ከእሷ ጋር ቆይታ እናደርግና ደግሞ እኔ እመለሳለሁ። ልጆቻችሁን guest ላኩ።
ቤትሻዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንዴት አመሻችሁ?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ናችሁ?
እግዚአብሔር ይመስገን። እሺ፣ እኔ የምጠይቀውን ጥያቄ ልጠይቅና ይሰማል አይደል ድምጼ?
በደንብ ይሰማል።
ይሰማል ነው።
ከሁላችን በተሻለ ነው።
እሺ፣ ዶክተር ስታወራ ጥቃት ከደረሰባቸው በኋላ ወደ ሕክምና በሚመጡ ሰዓት ከኤችአይቪ ኤድስ እና የአባላዘር በሽታ እንዳለባቸው ምርመራ ይደረግላቸዋል ብለህ ነበር እና እነዚህ በሽታዎች በሰዓቱ ሲመረመሩ ይገኛል ወይ?
አዎ።
በሰዓቱ ሲመረመር ይሄ ነገር ይገኛል ወይ? እሺ፣ ከዛ ደግሞ አንድ የሚሰጥኸው አማራጭ ነበር እና የመከላከያ ይሰጣቸዋል ብለህ ነበር አይደለ?
አዎ።
እና ይሄ መከላከያ ለሁሉም ይሰጣል ወይ? Side effects የለውም ወይ? ማለት አሁን HIV እንዳለባቸው እና እንደሌለባቸው በደማቸው ውስጥ ወዲያው ማወቅ ካልተቻለ መከላከያ ይሰጣቸዋል አይደለ? ስለዛ ለሁሉም ሰው ነው ወይ የሚሰጠው? እና ያ መከላከያስ ምንም አይነት side effect የለውም ወይ? ከዛ ባለፈ ደግሞ ከጥቃት የደረሰባቸው ሰዎች ተገቢውን የሆነ ምላሽ እያገኙ አይደለም የሚባል ሀሳብ ተነስቶ ነበር እና የመንግስት አካል ምን እያደረገ ነው?
አዎ።
በዚህ አይነት ሁኔታ ላይ ምን አይነት ነገር እየተደረገ ነው ያለው? ማለት አሁን ምን አይነት እንቅስቃሴ ይደረጋል? እኛስ እንደ ግለሰብ ይህንን ነገር በምናይበት ሰዓት ምን አይነት ምላሽ መስጠት እንችላለን? እኛ በራሳችን በግላችንስ ምን ማድረግ እንችላለን የሚለው ጥያቄ ነው የኔ ጥያቄ። ከዛ ባለፈ ደግሞ እኔ ጥቃት ከደረሰባቸው ሰዎች ከማውቃቸው ሰዎች
ትንሽ ተቋርጦ
አይሰማም?
ለእኛ በደንብ ይሰማል። ተሜ ነው እየተቸገረ ያለው ወይ ደግመለታለች።
መሀል ላይ አልተሰማኝም ነበር። ምናልባት እኔ ያልሽው ማለት ነው ምን ማድረግ ይጠበቅብኛል ያልሽው ሶስተኛውን ጥያቄ
የትኛውን
ያ እንደ ግለሰብ
ከመድኃኒቶቹ ውጭ ያለው።
ያ እነዚህ ጥቃት ደርሶባቸው ወደ ሕክምና ቦታም ወደ ፖሊስም ጋር ሄደው ተገቢውን ምላሽ ሳያገኙ ይቀራሉ። የባሰ እንደውም እነሱ ተጎጂ የሚሆኑባቸው አጋጣሚዎች ይበዛሉ ብዙ ጊዜ ላይ። እና በዚህ አንጻር መንግስት ምን እየሰራ ነው? አንደኛ። ሁለተኛ ደግሞ እኛ እንደ ግለሰብ ይህንን ነገር ስናገኝ ወይም እንደዚህ አይነት ነገሮች የተፈጠሩበት ቦታ ላይ ስንሆን ምን አይነት ከኛ ምን አይነት responsibility ይጠበቃል? ምን አይነት ምላሽ መስጠት እንችላለን? ምን ማድረግ እንችላለን እንደ ግለሰብ? ሌላኛው ጥያቄ ነው። ከዛ ባለፈ ደግሞ ከሰማሁት እና እኔ ካጋጠመኝ ካየሁት ነገር ስነግራችሁ ያው እኛ አካባቢ ነው እና እንደ ሰራተኛ የመጣች አንድ ሴት ነበረች እና የጓደኛዬ ቤት ነው የገባችው እና እቺ ሴት ልታገለግል ነበር የገባችው እዛ ቤት፣ ከገጠር ነበር የመጣችው። ከቤታቸው ልጁ እንደውም ሲጀመር ሰፈር ላይ አይታወቅም ነበር። እኔ ከዛ በኋላ ነው ልጁን እንኳን ያወቅኩት እና ሰፈር ላይ አይታወቅም ነበር። አንገቱን ደፍቶ የሚገባና የሚወጣ አይነት ሰው ነበርና I think ልጅቷን ያስረግዛታል እና የሰፈሩ ሰው ምንም ሳይባል እንዲጋቡ ነው ያደረጓቸው እና ደፍሯት እንደሆነ ነበረ የሰማሁትኝ። ያው ሰፈር ውስጥም ሲወራ የነበረው የሰማሁትም እንደዛ ነበር፣ ደፍሯት እንደነበርና እዛው አጋብተዋቸው እንትን እንድትል ነው ያደረጉት። Maybe እች ልጅ ፈቃደኛ ላትሆን ትችላለች፣ ያው ስላረገዘች እና ያው ያሰሪዋም ልጅ ስለሆነ ይሄ ጥያቄ ሲመጣላት ያለምንም ማቅማማት ሌላ ቦታ የምትሄድበትም ላይኖራት ይችላል። ያለምንም ማቅማማት ይሄን ነገር accept ልታረግ ትችላለች እና ብዙ እንደዚህ አይነት አጋጣሚዎች ይኖራሉ። ከዛም ባለፈ ሌላ ደግሞ አንድ ከገጠር መታ ቤት ውስጥ የምትኖር ልጅ ነበረች እና አንድ ቤት ውስጥ እንደዚሁ ከቤት ከሚያሳድጓቸው ማለት የቤት ልጅ ከሆነው ከአንዱ ላይ እንደዚህ ጥቃት ደርሶባት ምናምን ሰምቼ አውቃለሁ። ከዛ ባለፈ ሀናን የምታውቋት ከሆነ ደግሞ አለርት ሆስፒታል ላይ የሞተችዋ ሀና፣ እሷም እኛ አካባቢ ነበረች እና ልጅቷንም በደንብ ነበር ማውቃት። አየር ጤና አካባቢ ነው በታክሲ ተጭና ሄዳ እሷ እንደውም ለብዙ ነው የደፈሯት። ከዛ በኋላ ሆስፒታል ገባች። ሆስፒታል ገብታ ከዛ በኋላ ሞተች እች ልጅ። ግን ምንም ያገኘችው ምላሽም አልነበረም፣ ምንም የተገኘም ነገር አልነበረም እና እስከዚህ ድረስ ነው የሚሄደው ይሄ ጥቃት የተባለ ነገር እና ጥያቄም ሀሳቤም ይሄ ነው። አመሰግናለሁ ስለሰጣችሁኝ እድል።
እሺ፣
ቤትሻዬ በጣም እናመሰግናለን። ግን ጠብቂና መልስሽን ከዚሁ አግኝተሽ ትሄጃለሽ። በጣም ቆንጆ ጥያቄ ነበር። ተሜ እስቲ ምናልባት የምጠይቃትም ነገር ስለሚሆን እዚሁ እያለች መልስልን።
መጀመሪያ ላይ መድኃኒት ምን ያህል ይከላከላል፣ እንዴት ምን ያህል ይከላከላል፣ ጉዳቱስ ያልሽውን መድኃኒቱ የሚሰጠው እንዴት ነው? አሁን የአባላዘር በሽታ ምርመራ የምናደርገው already የነበረ ነው ወይስ? ምክንያቱም ወደ ህግ process ም መሄዱ አይቀርም ነገሩ ማለት ነው። ወደ የነበረ ነው ወይስ አዲስ ነው ለማለት ነው። Already ምርመራዎቹ የነበሩ ከሆነ ከዚህ በፊትም የነበረ ሊሆን ይችላል። በዛች ሰዓት ላይሆን ይችላል የተከሰተው ማለት ነው። የነበረ ነው ወይስ አዲስ ነው የሚለውን ነፃ ከሆነች የአባላዘር በሽታ already አሁን የተገኘ ነገር ከሌለ ይሄ prophylaxis ማለት መከላከያ ይሰጣል ማለት ነው። Already ከሆነ ጊዜ በኋላ ስለሚይዝ አሁኑ ከሆነ ጊዜ በኋላ ነው የሚይዘው። ለዛ ቅድመ መከላከል ማለት ነው። ሰውየው ደግሞ የHIV status የሚታወቅ ከሆነ ተይዞ የሚታወቅ ከሆነ already እንትን ነው positive ናት እሷ፣ I mean እሱ positive ነው። ስለዚህ ሊያስተላልፍ ይችላል ማለት ነው። ሊያስተላልፍ ስለሚችል ይሄ post exposure prophylaxis የሚባለው መድኃኒት ይሰጣል። መድኃኒቱ ትንሽ ጨጓራ ምናምን ትንሽ ይከብዳል። መድኃኒቱ ግን ይከላከላል። የመከላከል chance ኡ almost በጣም ከፍተኛ ነው። 88 እስከ 90% ነው ይከላከላል። ስለዚህ ካለበት ይሰጣል። መድኃኒቱ ልጁ ተመርምሮ የሌለበት ከሆነ ያው መድኃኒቱ ላይሰጥ ይችላል። ነገር ግን ብዙ ጊዜ ይህን ስለማናቅ ብዙ ጊዜ እንደዚህ የተጠቁ ሰዎች ምንም የሚታወቅ ነገር ስለሌለ ማንኛውም አጥቂዎች እንዳላቸው ተደርጎ የሚታሰበው፣ HIV አላቸው ተብሎ ነው። ለዛ የግድ ይከላከላል። ለአንድ ወር ነው የሚሰጠው። የሚደገመው ለምንድን ነው? ተከታትለው status ዋ ደረጃውን ለመታወቅ ነው። መድኃኒት ተሰጥቷት እርግዝና ከተከሰተ ምናልባት እንደሚደረግ ነገር ካለ ይደረጋል ማለት ነው። HIV ኖሮ ሊታወቅ ከአንድ ወር በኋላ መድኃኒትም ወስዳ ያለውን ነገር መታወቅ አለበት። ከዛ ደግሞ ያው ሌላ የራሱ የደረጃው የራሱ ክትትልና ሕክምና ስለሚኖረው የሚደረግ። መድኃኒቱ ጎንዮሽ ጉዳት አላቸው የሚለውን ያው መድኃኒት ሁሉም አለው ጉዳት፣ ግን ጥቅሙና ጉዳቱ ታይቶ ነው የሚሰጠው። ማንኛውም መድኃኒት ጥቅምና ጉዳት። ስለዚህ ጥቅሙ ስለሚያመዝን ነው መድኃኒት የሚሰጠው። አብዛኛው የሚሰጡ መድኃኒት ጥቅማቸው ያመዝናል። ስለዚህ ጥቅማቸው ስለሚያመዝን ነው የሚሰጠው። ግን የኤችአይቪ ቅድም ያልኩሽ ኤችአይቪ ጠንከር ያለ ነው። መከላከያው ጠንከር ያለ ነው። ማስታወክ አለ፣ ጨጓራ ብዙ አሞ እንትን የሚሉት ስሜቱ ጥሩ አይደለም። ያን ግን ያው በትክክል መውሰድ እንዳለባት ነው። መድኃኒቱ ብዙ ጊዜ ይሄ ያው የወሲብ ጥቃት ካለበት ነው የሚሰጠው። የአባላዘርም የኤችአይቪም ቀጥታ የወሲብ ወይም ግንኙነት ከተፈጸመ ነው። ከዛ ውጪ ግን ዝም ብሎ የአካል ጥቃት ከሆነ አያስፈልግም። ሳይኮሎጂ እና አካል ላይ ብዙ አያስፈልግም የህክምናው ማለት ነው። ሌሎቹ ግን የወሲብ ጥቃት ካለ ሁሉም ያስፈልጋቸዋል ማለት ነው። ምናልባት ከመለስኩልሽ አላውቅም።
Yeah፣ በሚገባ መልሰልኛል።
እዛ ላይ ለመጨመር
ያው
ይሄ ሁለቱ ጥያቄ ማለት። ሶስተኛው ላይ እኔ ምን ማድረግ አለብኝ ለምትይው እናንተ አሁን ማለት እንደ አንድ ግለሰብ ማድረግ የምትችይው ቅድም እንዳልኩሽ ምንም ልብሷን ሳትታጠብ ምን ሳትል ቶሎ ቅድሚያ ሕክምና ማግኘት አለባት። ከዛ ሕክምና ስትመጣ አሁን ምንድነው የሚሆነው? ይሄ ክሊኒክ አለ፣ ይሄ sexual violence clinic ተብሎ የተደራጁት ፖሊስም አሁን ሁሉም ቦታ አልተደራጀም እንጂ እያደራጀ ነው መንግስት። ይሄንን በጣም እንደ initiative ወስዶ እያደራጀ ነው። ሆስፒታል ውስጥ ነው ሁሉም ነገር ያለው። ሆስፒታል ውስጥ ሁሉም አለ። ጠበቃው እዛው አለ፣ ፖሊስ እዛው አለ፣ የሚከራከርላት እዛው ነው ያለው። ክስ የሚመሰረተው እዛው ነው፣ ማደሪያውም እዛ ነው የሚኖረው። አሁን እንደዛ አይነት ክሊኒክ መጥቷል። አሁን initiative እንደዛ ነው። ትመጣለች፣ እሷ የትም አትሄድም፣ እዛው ነው ጠበቃ። ክስ የሚጀመረው እዛው ነው የሚጀመረው ሁሉም ነገር። ከሆስፒታል አትወጣም። ፖሊስ ጣቢያም የራሱ አይጠበቅባት፣ ፖሊስም አለ ለዛ ተብሎ እዛ ሆስፒታል የተቀመጠ አለ። ግን ያ እንደ አንድ ግለሰብ፣ እንደ ዜጋ፣ እንደ አንድ ሰው ከአንቺ የሚጠበቅብሽ ቶሎ ወደ ማምጣት ነው። ነገር ግን እንዳልኩሽ በጣም ቅድም እንዳልኩሽ አጥቂዎች፣ sexual አጥቂዎች አቅማም ናቸው። ተጠቂዎች በጣም ደካማ ናቸው። አጥቂዎቹ ወይ ገንዘብ አቅም አላቸው፣ ወይ የስልጣን አቅም አላቸው፣ ወይ የአካል አቅም አላቸው። ስለዚህ ይሄ ፍትህን የማዛባት አቅማቸው ከፍተኛ ነው። ይሄ የትም ሀገር ነው፣ እኛ ጋር ብቻ አይደለም፣ የትም ሀገር ነው። አሁን famous አርቲስቶች ምናምን አሜሪካ ሆሊውድ አርቲስቶች ፕሬዚዳንት እነ ትራምፕ ምናምን በኋላ subsequent ይወጣል፣ እየቆየ ይወጣል። ግን ማስክ ያደርጋል፣ hide በጣም ያደርጋሉ። Art ተጫዋቾች ዓለም ላይም እንደዛ ነው። በጣም አቅማም ስለሆነ hide ያደርጋሉ። እኛ ሀገርም ይወርዳል፣ በደረጃቸው ጉልበት አላቸው። ስለዚህ ፖሊስም ፍትህን የማዛባት አቅማቸው ከፍተኛ ነው። በሽማግሌ ያደርጉታል። ከፍትህ ይወስድና ወደ ሽማግሌ ይሄዳል። ወደ ሽማግሌ ሲሄድ እኛ ሀገር ደግሞ ትንሽ ማህበረሰቡ የወንድ የበላይነት ያለበት ማህበረሰብ ስለሆነ ሴቷ ላይ የመበደል chance ዋ ከፍተኛ እየሆነ ነው የሚሄደው። እና ይሄ ምንድነው የጥቃቱ ባህሪው የአቅም ኃይለኞቹ ስለሆኑ የሚያጠቁት ያዛባሉ፣ ፍትህ ያዛባሉ። ይሄ እንግዲህ መታገል ነው የሚያስፈልገው። በተለያዩ አቅጣጫ መታገል፣ የሴቶችን እንቅስቃሴ ማጠንከር፣ ስለ ሴቶች የሚከራከሩ እንትን አክቲቪስቶችን በጣም ጠንከር እንዲያደርጉ ማድረግ፣ ሴቶች empowered፣ አሁን ቅድም women empowerment የሚለው ለዛ ነው። Economically ጠንካራ እንዲሆኑ፣ በትምህርት ጠንካራ እንዲሆኑ፣ በ leadership ጠንካራ፣ ፖለቲካ ላይ እንዲገቡ፣ አመራር ላይ እንዲመጡ ሴቶች እንደዛ እንደዛ ሲደረግ አቅም ይኖራል። በዚህ በኩል balancing አቅም ይኖራል ማለት የሴቶችን ማብቃት የሚባለው ሀሳብ የመጣውም ለዛ ነው እንጂ ፍትህ በጣም ይዛባል። አሁን ሰራተኛዋን ቅድም ያልሽው እንደዛ ነው። Economic dependency ስለሚፈልጉ ሽማግሌም ከሄዱ እኛ ጋር ማጋባት ነው ስራቸው።
ብዙ economic dependence ደካማ ናቸው። Economically፣ psychologically በብዙ ነገር ደካማ ስለሆኑ በቃ እንደዚህ ይሄ reality ነው። አሁን ያን ግን በየደረጃው መታገል ነው መፍትሄ ሊሆን የሚችለው። እየታገሉ እንግዲህ እየታገሉ መኖር ነው ነገሮች እስኪስተካከሉ ድረስ ማለት ነው።
የ PEP ው ላይ ማለት ነው። ቤትሻ ያለችው ነገር እውነት ነው። ግን አንዳንዴ ይሄ የጸረ HIV ው መድኃኒት ለሚሰጠው ለዘለቄታው ሳይሆን ለተወሰነ ጊዜ ነው የሚሰጠው። ያንን ደግሞ risk የሚባሉ ለምሳሌ እንደዚህ ጾታዊ ጥቃት ለደረሰባቸው እንዲሁም ደግሞ የጤና ባለሙያዎች በስራ ላይ ለሚደርስባቸው አደጋ፣ ያም ደግሞ ታካሚው status ኡ ምናልባት የጤናው ሁኔታ HIV positive ቢሆን ተብሎም ይቀመጣልና ብዙ ጊዜ ለእንደነዚህ አይነት ሰዎች የተዘጋጀ ነው። ግን ለዘለቄታው የሚወሰድ ሳይሆን ለተወሰነ ጊዜ ለአንድ ወር አካባቢ የሚወሰድ መድኃኒት መሆኑን ይዘሽ እንድትሄጂ እፈልጋለሁ። ሌላ ጥቃት አድራሾች ብዙ ጊዜ መጥተው የሚመረመሩ ከሆነና positive ካልሆኑ ግን ከዚህ ከ3 ወር በፊት ተመርምረው ነፃ ከሆኑ ብዙ ጊዜ ምናልባት ይሄን ለረጅም ጊዜ የሚወሰደው መድኃኒት ለአንድ ወር አካባቢ ሲወሰድ በጣም አሉት የጎንዮሽ ጉዳቶቹ በጣም ከፍ ያሉ ስለሆነ እሱን እንደው risk ኡን አንወስድም ከተባለ ጉዳት አድራሹ ወይም ደግሞ ጥቃት ያደረሰው ሰው መጥቶ ከተመረመረ ላይሰጥ የሚችልባቸው አጋጣሚዎች አሉ። ግን ያም risk አለው። ምክንያቱም የኤችአይቪ ከ3 ወር በፊት ስላለው ነገር ስለሆነ የሚገልጽልን ትላንት ከትላንት ወዲያ ሌላ ጥቃቶች አድርሶ ቢሆን ወቅ አሁንም risk ነው እና ከዛ አንጻር ነው እነዚህ መድኃኒቶች የሚወስደው ለማለት ነው ለቤትሻ።